ሰላም ውድ ቤተሰቦች እንግዲህ
እንዳንቺ አይነት እናት ቢኖረኝ እናት አልባ ሆኜ ብቀር ምንኛ በታደልኩ።
ቤዛ 31 እዚህ ጋር
አንቺ እናት
ወንድሜ ስለምንድን ነው እያወራ ያለው?
ሁኔታ እናቷ መሆኑን ወንድምየው ነግሮታል።
ብቻ እያልክ ያለው ገነት የኤፍራታ እናት ነች።
ከጠዋት ጀምሮ እዚህ ጎልተሽ፣ በዛ ላይ ደግሞ አስፈላጊ ነገር እነግርሻለሁ ብዬሽ።
ዳጊ የምር እየመጣሁ ነው። አሁን ብቅ ስል ታየኛለህ።
በጣም በሚያሳዝን ሁኔታ እዚህ ጋር ተጠልፋለች።
የሰፈር ታደሰ የሚባል ታውቂያለሽ?
አይ፣ እኔ እዚህ አካባቢ አይደለሁም፣ አላውቅም።
ይደርስላታል። እሷ አትጠለፍም ስትለው ነበር፣ ግን ተጠልፋለች ማለት ነው። ወንድሟ አልደረሰላትም። እዚህ ጋር ስትጠለፍ እንግዲህ እያሳየን ነው እና በጣም በሚያሳዝን ሁኔታ ተጠልፋለች ማለት ነው። ቤዚም እሱም እንደተጠለፈች ያውቋል። በቃ ሁሉም ነገር ድብልቅልቅ ወጥቷል ማለት ነው። በጣም ነው የምታሳዝነው ኤፍራታ ማለት ነው። ይፉዬ ልጇን ልጅሽን መጠበቅ አልቻልሽም እስከ ዛሬ አንቺ እናቷ ሆነሽ ጎኗ ሆነሽ እያላት ነው። ወቀሳውን በዝቶባታል። ዳግም ነው የነገረው ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው ማለት ነው። እዚህ ጋር እንግዲህ አይታችኋታል። ልጁን ታልተቀበልከኝ የሰው ልጅ ህይወቴን አጠፋለሁ እያለችው ነው። ህይወቴን አጠፋለሁ። ደብዳቤውን የምታስቀምጠው በነገራችን ላይ እኔ የደብዳቤው ሚስጥር አልገባኝም ማለት ነው። አባትየውም ሲሞት እዛ ውስጥ ተገኘ ደብዳቤ። ማነው ደብዳቤ የሚያስቀምጠው? ማነው ያልተጣፈ ደብዳቤ? አሁን እሷም ጋር አልጋ ውስጥ ነው የተገኘው ማለት ነው። እና ደብዳቤውን ማን ነው የሚያስቀምጠው? የጠለፋት እየታወቀ እንዴት ነው ደብዳቤውን የሚያስቀምጡት ማለት ነው? እንዴት ገብተው ነው ደብዳቤያቸውን ክፍላቸው የሚያስቀምጡት? የሉሊት ተንኮል ነው እንዳንል ሉሊትን የምታውቀው ነገር የለም። እዛ ጋር ሉሊትን ሰውየውንም እሷ አይደለች የሚያስገደለችው፣ ይፍራታንም እሷ አይደለች የሚያስጠለፈቻ ማለት ነው። እሷ ገንዘብ ብቻ ነው እንጂ የምታሰድደው። አሁን እኛ እሷ ናት ያስገደለችው ምናምን ብለናል። ያስገደለው ያኛው ነው፣ ያፌዝ ነው፣ ያፌዝ የሚሉት ማለት ነው። እሱ ነው ያስገደለውም። የፍራታን የሚያስጠለፋት እሱ ነው። ግን እንዴት ነው ደብዳቤውን የሚያስገባው? እንዴት ነው ደብዳቤ ጥፎ እዛ ውስጥ ማስገባት የቻለው? እና እያንዳንዱ ህይወቱን አቀመዋለሁ እያለ ነው የሚደነፋው። እንግዲህ ያፌዝ የሚሉት ጠላፊው ማለት ነው። ክፉ ጨካኙ አለመኔው ገና ህይወቱን አሳጠዋለሁ እያለ ነው። ታልተገኘች እየተባለ እንግዲህ እናትየዋም በስቃይ በስቃይ ማለት እናትነቷን አግኝትል ብላ ነግራት ወይ ልጇን የሆነ ነገር ማዳን ትችል ነበር እዚህ ጋር ማለት ነው። በጣም አስተማሪና በቃ ፍቅር የሆነ እንትን ነው ብዬ ነው የማስበው። እኔ በጣም ነው። አሁን ደግሞ ክፍል 32 ምን ይዞ ይመጣ ይሆን ብዬ በጉጉት ነው የምጠብቀው። ስትጠለፍ ብቻ ነው የታየችው የፉ ደግሞ አልታየችም። እንደዚህ በዚህ ሁኔታ ነው እንግዲህ ክፍል 31 በጣም በሚያሳዝን ሁኔታ ኤፉ ተጠልፋለች። በጣም የሚያሳዝን ነው እና የድራማው እንትን የድራማው ታሪክ በጣም ደስ የሚልና እንትን የሚል ነው። በጉጉት እየጓጓችሁ እንትን የምትሉበት ነው እና እኔ ያልገባኝ ነገር ሽዊት ነሽ ሽዊት እሷ ምንም ነገር እዚህ ጋር ከግድያውም ጋር የለችበትም። እሷ አሁን ለገንዘብ ብላ ብዙ ነገሮች ታደርጋለች። ግን ግድያና እዚህ ከማስጠለፉ ጋር ግድያውም አባቷን ያስገድለው ያ ሰውዬ ነው ማለት ነው። ያ ሰውዬ ነው፣ እሱ አይደለም። ስልክም የደወለለት በዛ ሰውዬ ስልክ ነው። እኔ እንደሚመስለኝ የአባትየው በቀል ማለት ነው። አባትየው የሚበቀሉበት የዛን የእነንትና አባት ምን እንዳረገ አላውቅም። የእሱን በቀል ነው አሁን እሱን ነው እየተበቀለ ያለውና በጣም ደስ በሚል ሁኔታ የእሱን በቀል እየተበቀለው ነው። ግን ማንም ያወቀለን ነገር የለም፣ ማንም ያወቀ የለም ማለት ነው። እና ክፍል 31 ወይ የኢትዮጵያ አውሮፕላን ደግሞ እንደው ቅጦ ጠፋ እና አረግ 32 ደግሞ በጉጉት እየጠበቅ ነው። በጉጉት በፍቅር እየጠበቅ ነው። ያልቃል ማለት ነው። እንግዲህ ያው አንድ ሰው ሲያጠፋ ያው አጥፊና እንትን የሆነው ተጠልጣሊ የሚሆኑት አሁን እየተጠለጠለችውም ሉሊት ነች። ሉሊትና እንትላን ነው የጠለጠለችው ቤዛን እናትየዋም ማለት ነው። በማያውቁት ነገር በዚህ ጋር በጠለፋው ጋር ያው ብታሰቃያትም እንደዚህ ማስጠለፉን እየፎከረች ነበረ። አስጠልፋታለሁ እያለች ግን እንደዚህ ከዚህ ደረጃ ላይ አልደረሰችም ነበረ። አሁን እዚህ ደረጃ ላይ ደርሰዋል ማለት ነው። በጣም ይህ ታሪክ የሆነ በያፌት የምንፈልጅበት ነገር የለም ማለት ነው። ይህ የውስጥ ታሪክ ያለ ነው የሚመስለኝና እኛ የምናውቀው እሱ የሚያውቀው ነገር ያለ ነው የሚመስለው ከድራማው ላይ ማለት ነው። መበቀል የሚፈልገው እሱን ነው ማለት ነው። የአባቱ አባቱ ምን እንዳደረጉት አይታወቅም። እሱም ብቻ ነው እየደጋገመ ገና ሁሉንም ነገር አሳጣሃለሁ እያለ ነው። ሁላችንም የሰማነውን ትሉ ሁሉን ነገር በእጄ ነው ገና ሁሉንም አንተ የምትፈልገውን ነገር ሁሉንም ነገር አሳጣሃለሁ ነው የሚለው። ይሄ ልጅ ደግሞ ምንም ያጠፋው ነገር ያለ አይመስለኝም ማለት ነው። አባቱን በጨለማ ቤት ሲያስለኝ ነው እስር ቤት ይሻለኛል፣ የአባቴ እስር ቤት ከአባቴ ስር ይሄ እስር ቤት ይሻለኛል ነው ሲል የነበረው ማለት ነው። አባቱ እንግዲህ እያሰቃየ ነው ያሳደገው። እንደ እድል ሆኖ እንግዲህ የአባት መዘዝ ወደ እሱ ነው የመጣበት ማለት ነው። አንዳንዴ መዘዝ የቤተሰብ መዘዝ ወደ ልጅ ነው የሚመጣው እና የአባቱ መዘዝ ወደ እሱ ነው እየተከተለ የመጣው እና በጣም ነው የሚያሳዝነው ማለት ነው። አሁን ኤፍራታም በዚህ እናቷ በችለተኝነቷ ማለት ነው ሁሉንም ነገር ብነግራት ወይ እናቷን አምና እንትልትል ነበር ማለት ነው። እናትየዋ ግን አሁን ያንን ነገር አለመናገሯ ጠጠትና እንትል ሆነባት ማለት ነው። ምንም ደብቃ ልጄ ጠብቃ ላትጠብቃት ማለት ነው። ከዚህ ጋር እንትላልላትም እዚህ ጋር ወንድሟ ራሱ እንዳይነግራት እያከላከረች ነበር ማለት ነው። ያው ድራማ ስለሆነ ነው እንጂ በጣም ከባድ ነው። በጣም ከባድ ነው። መጣች ላይ ደግሞ ውይ እና በጣም ከባድ ነው። ቢሆንም አሪፍ ድራማ ነው ብዬ ነው የማስበው። አሪፍ አስተማሪና ትምህርት ሰጪ ለወደፊቱ እናቶች ልጃቸውን እንዴት መጠበቅ እንዳለባቸው ሁሉን ነገር እያወቁ ልጆቻቸውን መንከባከብ እንዳለባቸው፣ እንዴት ወደ ልጃቸው ፍቅር መስጠት እንዳለባቸው። የሰው ልጅ ተቸግሮ አይደለም ልጁን ጥሎ የሚጠፋው ማለት ነው። ልጁን ማንኛውም ሰው ልጁን ጥሎ አይጠፋም ታልቸገረውና ታልከፋው። ዝም ብሎ እናት ዝም ብላ ልጇን አትጥልም አይደል? ያንን ተመልክተን ልጇን እናት እንደማትጥል፣ እናት ሁሌም ለልጆቿ ፍቅርና አስተማሪ የሆነች እንደሆነች፣ እሷን እጠብቃለሁ ብላ ግን እሷን አጣቻት በአሁኑ ጊዜ ማለት ነው። እናትነቷን እንኳን ሳትነግራት በጣገቡ አብራት እያደረች እየተንከባከበቻት ግን ያንን ሁሉ ነገር አልነገረቻትም ማለት ነው። በቀል ደግሞ በቀል ጥሩ እንዳልሆነ በሀያ ፌዝ እያየን ነው ማለት ነው። ስንት ሰው እያንገላታ፣ ስንት ሰው እያሰቃየ፣ እሱ እናቱ የሞተችበት ምክንያት ይኖረዋል፣ እሱ ምክንያት ይኖረዋል። ያን ሁሉ የሚያደርገው የሴት ልጅ ጥላቻ ያለበት በእናቱ እያየኋት ነው ያጣሁት ነው ያለው። እና ድራማው አስተማሪና እንትል ነው ማለት ነው። ያው ጉርባቸው ስለሆነ ምንም ማድረግ አንችልም ማለት ነው። በጣም እንግዲህ አንዳንድ እናቶችም ልጆቻቸውን ካለ ምክንያት አይደለም ጥላችኋቸው የምከዱት፣ ካለ ምክንያት አይደለም ልጆቻቸውን ጥላቸው። እሷም በምን ጥላት እንደሄደች ምክንያቷን ራሱ ተናግራ ማስረዳት ትችል ነበር። ልጇ ማስረዳት ትችል ነበር። ማንኛቸውም እናቶች ልጆቻቸውን ማስረዳት ይችላሉ። ግን እሷ አላስረዳቻትም ልጇን ማለት ነው። በደንብ አላስረዳቻትም። ቢሆንም እናት እናት ነች። ያው እንግዲህ ኤፍራታ ምን እንደሆነች ምን እንዳረጓት እስካሁን ያየነው ነገር የለም። የት እንዳሰሯት እና የት እንዳፈኗት ያየነው ነገር የለም። ለምን እንደሚሸጧት ለምን እንደ እንትል እንደሚሏት ያየነው ነገር የለም። እንትና ግን እጣ በቃ እናገኛታለን ነው የምትለው። እየገባት ነው አሁን የወንድሟ በደልና የወንድሟ ችግር እየገባት ነው ማለት ነው። ወንድሟ እንዴት እንትን እንዳለ እየገባትና እያየች ነው። ያው እንትል እንደምትል ተስፋ እናደርጋለን ማለት ነው። የወንድሟን እንትል አሁን እየገባ ነው። ወንድሟ ውሸቷን እየገባት እየመጣ ነው። ያ ሁሉ ያደረገችው ወንድሟ ለጥሩ ነገር እንዳልሆነ